ቅዱስ መቃርዮስ ዘእስክንድርያ ከበዓቱ ሳለ አንዲት ትንኝ እግሩን በኃይል ነከሰችውና ሕማም በተሰማው ጊዜ በእጁ ገደላት። ብቀላ በመፈጸሙ ተጸጸተና በታላቁ በረሃ ውስጥ ባለው በረግረጋማው ቦታ ላይ ለ6 ወራት ራቁቱን ለመቀመጥ በራሱ ላይ ፈረደ። በዚያ ያሉ ትንኞች የዱር አሳማዎችን ቆዳ እንኳን ሳይቀር የሚበሉና የሚያደሙ ኃይለኞች ናቸው። በዚያ ቆይቶ ሲመለስ ሰውነቱ በሙሉ ከመቁሰሉና ከማበጡ የተነሳ የሚያዩት የዝሆን በሽታ የያዘው የመሰላቸው ነበሩ። ከ6 ወር በኋላ ወደ በዓቱ ሲመለስ ራሱ መቃርዮስ መሆኑ የታወቀው በድምፁ ብቻ ነበር። ከተጠመቀ ጊዜ ጀምሮ ስለ ክርስቶስ ስጋና ደም ክብር ሲል ምራቁን መሬት ላይ እንትፍ አላለም። በአንድ ወቅት ወደ ሮማውያን ሀገር ሄዶ በሽተኞችን እንዲፈውስና ይህም ከእግዚአብሔር የተሰጠው ጸጋ እንደሆነና ሊሰራበት እንደሚገባ የሚያሳስብና ከበዓቱ እንዲወጣ የሚፈትን ጾር አስቸገረው። ለብዙ ጊዜ ፈተናውን ቢታገሰውም በከባድ ሁኔታ ባስቸገረው ጊዜ ከበዓቱ በር ላይ ተቀመጠና እግሮቹን ከውጭ አድርጎ እንዲህ አለ። አጋንንት ሆይ ትችሉ እንደሆነ ጎትቱኝ፣ ውሰዱኝ። እኔ ራሴ በራሴ እግር ግን አልሄድም። እናንተ መውሰድ ከቻላችሁ ግን እሄዳለሁ። እስከ ማታ ድረስ እዚያ ሆኜ እጠብቃችኋለሁ። ውሰዱኝ። ልታንቀሳቅሱኝ ካልቻላችሁ ግን ከዚያ በኋላ ሂድ ብትሉኝ አልሰማችሁም። በእንዲህ ያለ ሁኔታ በዚያ ወድቆ ከዋለ በኋላ ማታ ሲሆን ተነሳ። ጳውሎስ የሚባል ምንም ስራ የማይሰራ ለሚመገበው ነገር ብቻ ካልሆነ በቀር ከማንም ሰው ምንም ነገር የማይቀበል ባህታዊ ነበረ። ተግባሩ ሁልጊዜ ያለማቋረጥ መጸለይ ነበረ። በየቀኑ 300 ጸሎታትን ይጸልይ ነበረ። በአንድ ቀን ወደ መቃሪዎስ መጥቶ እንዲህ አለው። በአንድ አካባቢ ለ30 ዓመታት በብህቱና የምትኖር አንዲት ድንግል አለች። ካለ ቅዳሜና እሁድ በስተቀር ፈጽሞ እንደማትበላ ስለእርሷ ነገሩኝ። ሆኖም እንዲህ ያለ ሁኔታ 5 ቀን በተከታታይ እየጾመች 700 ጸሎታትን ትጸልያለች። ይህንን ስሰማ በራሴ ተስፋ ቆረጥኩ። ምክንያቱም እኔ ከ300 በላይ ጸሎት ማድረስ አልቻልኩምና። ቅዱስ መቃሪዎስም እንዲህ ብሎ መለሰለት። አሁን እኔ 60 ዓመቴ ነው። 100 ጸሎታትን እጸልያለሁ። የራሴንም ምግብ በእጆቼ እሰራለሁ። ከወንድሞች ጋር እንደሚገባ የሚጠቅማቸውን ምክክር አደርጋለሁ። ሆኖም ግን በህሊናዬ ተግባሬ እንዳልፈጸምኩ ወይም ቸል እንዳልኩ ሆኖ አይሰማኝም። ህሊናዬም አይወቅሰኝም። ነገር ግን አንተ 300 ጸሎታትን እየጸለይክ ህሊናህ የሚወቅስህ ከሆነ እንደሚገባ አድርገህ በንጹህ ልብ እየጸለይካቸው አይደለም፣ ወይም ደግሞ የበለጠ መጸለይ እየቻልክ አልጸለይክም ማለት ነው ብሎ ገስጾ ሸኝቶታል። የዚህ ቅዱስ አባት ረድኤቱ፣ በረከቱ፣ ጸሎቱ ከሁላችን ጋር ለዘላለም ትኑር። አፈወርቅ ሚዲያን subscribe፣ like እንዲሁም ሁልጊዜ የምንለቃቸው መንፈሳዊ ትምህርቶች እንዲደርሳችሁ የደውል ምልክቷን በመጫንና share በማድረግ አገልግሎቱን ይደግፉ።